የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ሳምንታዊ የፖሊስ ሪፖርት እንደሚያመለክተው ከሆነ በተለይ ጎዳና ላይ የሚለምኑ ሰዎች ምን ያህል እውነተኛ ችግረኞች ናቸው ማጣራትን ይጠይቃል ይላል። በዚህ ጉዳይ ላይ መረጃ እንዲሰጡኝ ዋና ኢንስፔክተር ማርቆስ ጋር ደወል አድርጌያለሁ። እንደምን አመሹ?
ጤና ይስጥልኝ ሰይፉ፣ እንደምን አለ?
ሰላም ነው? ሁሉ ነገር አማን ነው?
ሁሉ ሰላም ነው። እንዴት ነህ?
አለን ይመስገን አምላክ። በተለይ ጎዳና ላይ እኔ ነኝ ደራሽ ለወገኔ የሚለውን መዝሙር እየከፈቱ የሚለምኑ ሰዎች አሉና ከእሱ ጋር በተገናኘ አዲስ ጉዳይ አለ፣ የደረስንበት አንድ ወንጀል አለ የሚል ነገር ሰምቻለሁና ስለ እሱ ይንገሩኝ እስኪ።
አይ እውነት ነው። አሁን በተለያዩ ቦታዎች ላይ ማህበረሰባችን መረዳት የሚገባው ነገር ቢኖር ምንድን ነው፣ በመንገድ ላይ እንደዚህ ተቸግሬያለሁ፣ እንደዚህ አይነት ችግር አለብኝ፣ እንደዚህ አይነት ህመም አለብኝ እያሉ የሚለምኑ ሰዎች በትክክል ህመሙ አለባቸው ወይስ የለባቸውም ወይስ እያታለሉ ነው የሚለውን ነገር ሳያረጋግጡ ዝም ብለው እጃቸውን የሚሰነዝሩ የከተማችን ነዋሪዎች አሉ። የሚያደርጉት ነገር ከእምነትም ከምንም ከህሊናም ከፈጣሪም ጋር ለመታረቅ ቢሆን ትክክለኛው መንገድ ሊሆን ይችላል። ግን አንዳንድ ጊዜም እየተታለሉ መሆናቸውን ማረጋገጥ መቻል እንዳለባቸው የሆነ መልእክት ሊያስተላልፍ የሚችል አንድ የወንጀል ሁኔታ ተፈጽሟል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ጽሕፈት ቤት አስተዳደር አካባቢ የተያዘ ወንጀል ነው። ግለሰቧ 10 ሰዎችን ቀጥራ ወደ 25 አይነት በሽታ በላይ አለብኝ በማለት እነዚህን ግለሰቦች አደራጅታ በተለያዩ ቦታዎች ላይ በልመና ተግባር ላይ አሰማርታ ህብረተሰቡን የማታለል ወንጀል ስትፈጽም ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት በቁጥጥር ስር የዋለበት ሁኔታ አለ። እንግዲህ አሁን በከተማችን አዲስ አበባ በጣም በርካታ ቦታዎች ላይ በጣም በርካታ ሰዎች አሁን ቅድም አንተ ስትገልጸው የነበረውን መዝሙር እኔ ነኝ ደራሽ ለወገኔ እኔ ነኝ የሚለውን እየከፈቱ በሆነ በካርቶን ነገር የሆነ አንጸባራቂ ነገር እያደረጉ ምናምን ገንዘብ የሚያሰባሰቡ ሰዎች አሉ። አንዳንድ ጊዜ እዛው ተሽከርካሪ ውስጥ ብዙ ጊዜ ሚኒባስ ተሽከርካሪ ነው ለዚህ ጉዳይ የሚጠቀሙት። እዛ ሚኒባስ ተሽከርካሪ ውስጥ ህመምተኛም ላይሆን ይችላል፣ ግን የሆነ ሰው ተኝቷል፣ ህመምተኛም ሊሆን ይችላል።
አዎ
ዞሮ ዞሮ ግን እዚህ አሁን እዚህ ቦታ ላይ ወረዳ 3 አቃቂ ቃሊቲ ክፍለ ከተማ ወረዳ 3 ላይ ምንም አይነት በሽታ ሳይኖርባት 25 አይነት በሽታ አለብኝ በሚል ባነር አሰርታ ህብረተሰቡን ስታታልል የነበረች ግለሰብ በህብረተሰቡ ጥቆማ ሰጭነት ፖሊስ በቁጥጥር ስር አውሏል። ስለዚህ እንደዚህ አይነት ነገር የሚያሳየን ነገር በብዙ ቦታዎች ላይ እኔም ራሴ የከተማው ነዋሪ ስለሆንኩኝ በተለያዩ ቦታዎች ላይ እንቅስቃሴ ሲያደርግ የሚያጋጥሙ ነገሮች ናቸው።
አዎ።
ሰው በቃ ምንም አያይም፣ ዝም ብሎ ኪስ ውስጥ እየገባ ያለውን ነገር ይሰጣል። የመስጠቱ ነገር ጥሩ ነው፣ ከፈጣሪ የሚያስታርቀው ሊሆን ይችላል። ግን የሚሰጣቸው ሰዎች በትክክል ህመሙ ያለባቸው ወይም ችግር ያለባቸው ሰዎች ናቸው ብሎ ማረጋገጥ ያስፈልጋል። ካለበለዚያ ሌሎች ሰዎችም እንደዚህ አይነት ስራ መስራት ለሚፈልጉ ህብረተሰቡን አጭበርብረው ገንዘብ ማግኘት የሚፈልጉ ሰዎችንም የሚያነሳሳ ስለሆነ ከፍተኛ ጥንቃቄ መደረግ መቻል አለበት። ይሄ የሚያሳየን ነገር ምንድን ነው? ፖሊሶቻችንም የወንጀል መከላከል ስራ ሲሰሩ በተለያዩ ቦታዎች ላይ የማረጋገጥ ስራ በትክክል ህመምተኛ ሰው ነው ወይ እየለመነ ያለው፣ በትክክል ፍቃድ ያለው ሰው ነው ወይ እየለመነ ያለው የሚለውን ነገር እንዲያረጋግጡ የሚያደርግ ነው። በተመሳሳይ ህብረተሰቡም ደግሞ የሚሰጠውን ገንዘብ ከመስጠቱ በፊት በትክክል እኔ የምሰጠው ገንዘብ ለተጎጂው ሊደርስ የሚችል ነው ወይ እየተታለልኩ ነው ብሎ ማሰብ እንዳለበትም የሚያሳይ ስለሆነ በዚህ መልኩ የሆነ መልእክት ለማስተላለፍ ነው እንግዲህ በቀጥታው መስመር ላይ የገባ ነው።
ከልብ ከልብ እናመሰግናለን። እንግዲህ ቅድም እንዳሉት ነው እውነተኛ ችግረኞች አሉ፣ ግልጽ ነው። መሀል ላይ ደግሞ ተሰግስገው እንደዚህ ደግሞ አጋጣሚውን ለመጠቀም የሚፈልጉ ደግሞ ስግብግብ ሰዎች አሉ። ጥንቃቄ ይፈልጋል። ደግነቱ እንዳለ ሆኖ ግን ደግሞ የሚጠራጠሩት ነገር ካለ ለፖሊስ የማመልከቱ ወይም ደግሞ የመጠቆሙ ነገር እንዲኖር ነው።
አዎ እነዚህ ሰዎች አሁን የተያዙት ህብረተሰቡ በሰጠው ጥቆማ ፖሊስ ባደረገው ክትትል ነው በቁጥጥር ስር የዋሉት። በሌሎች ቦታዎች ላይም ህብረተሰቡ የሆነ ነገር ከማድረጉ በፊት እነዚህ ሰዎች ትክክል ናቸው ወይስ እያታለሉን ነው የሚለውን ነገር ግምት ውስጥ በማስገባት ለጸጥታ ኃይሉ በተለይ ደግሞ ለፖሊስ መረጃ በመስጠት የነገሩን ትክክለኛነት የማረጋገጡን ነገር ፖሊስ የማረጋገጥ ስራ ስለሚሰራ ይሄን በማድረግ እንዲተባበሩን መልዕክት ለማስተላለፍ ነው። ሰይፉ፣
ከልብ ከልብ እናመሰግናለን ዋና ኢንስፔክተር ማርቆስ። እንዲሁ መረጃዎች ሲኖሩ እየተደዋወልን እንለዋወጣለን። መልካም ምሽት ብያለሁ።
እሺ፣